ሁሌም ደግ መሆን እንዳለብንና የሌሎችን ፍላጎት ማስቀደም እንዳለብን ይነገረናል። ነገር ግን ከመጠን ያለፈ ደግነትና ለሰዎች care ማድረግ በጣም አደገኛ እንደሆነ ታውቃላችሁ? ሁሌም የሰጠነውን ያህል መልሰን የማናገኝበት ዓለም ላይ ነው ያለነው። እውነተኛ ጥንካሬ የሚገለጸው ደግሞ ያለንን ሁሉ ለሰዎች በመስጠት ሳይሆን ቀድመን ራሳችንን በመከላከል ነው። በጫካ ውስጥ ስለሚገኝ አንበሳ አስቡ እስቲ። ደግ ስለሆነ ወይም ለሁሉም የዋህ ስለሆነ አይደለም በሁሉም አራዊት የሚፈራው እና የሚከበረው። ነገር ግን ጠንካራ ስለሆነ ብቻ ነው የሚከበረው። በህይወትም እንዲሁ ነው። ሰዎች በቀላሉ የሚያገኙትን ነገር ዋጋ አይሰጡትም። ጊዜያችሁን፣ ጉልበታችሁንና ከመጠን ያለፈ ፍቅር ለሰዎች አሳልፋችሁ በምትሰጡ ጊዜ በጣም ትንሽ ዋጋ ነው የሚሰጡት። ራሳችሁን እንደ ሻማ እያቀለጣችሁ ለሰዎች ብርሃን በመሆን ጊዜያችሁን የምታሳልፉ ከሆነ ተቃጥላችሁ አልቃችሁ ጨለማ በሚሆን ጊዜ ሁሉም ትተዋችሁ ይሄዳሉ። በሰከነ መልኩ ከተረዳችሁት ደግሞ ሰዎች እያስቀየሟችሁ ሳይሆን እያደረጉባችሁ ያሉት ነገር እናንተም ማድረግ ያለባችሁን ነገር ነው። ያም ራስን አስቀድሞ መንከባከብና ለራስ ቅድሚያ መስጠት ነው። ስንቶቹ የቅርብ ጓደኞቻችሁ ናቸው በጣም ብዙ ደግነትንና መስዋዕትነትን ከፍላችሁላቸው እናንተ የሆነ ችግር ላይ ስትሆኑ ደግሞ አመድ አፋሽ ያስደረጓችሁ? የፍቅር አጋሮቻችሁ ለማንም የማታደርጉትን ነገር ፍቅርን ብቻ ባማከለ መልኩ ከራሳችሁ የበለጠውን ነገር በሙሉ አሳልፋችሁ ሰጥታችኋቸው ውዱ ጊዜያችሁን፣ ፍቅርና እንክብካቤያችሁን፣ እድሜያችሁን እና ሙሉ ትኩረታችሁን በሙሉ ሰጥታችኋቸው ከዛ ግን ምንም እንዳልተፈጠረ ትተዋችሁ መሄድና እንደማትተዋወቁ መቁጠር አልጀመሩም። ይህን ሁሉ የሚያሳዩአችሁ ያን ያህል ጥፋተኛ ሆነው አይደለም፣ ይልቅ እናንተ ናችሁ ጥፋተኞቹ። ምክንያቱም ከመጠን በላይ ደግ መሆን ይህም ብቻ ሳይሆን ከዚህም በላይ ትልቅ ኪሳራ ላይ ይጥላችኋል። ከልብ ባመናችሁ ሰው መከዳት፣ ፍቅርን ብቻ ስለሰጣችኋቸውና ስለወደዳችኋቸው በሰዎች መናቅ፣ ራሳችሁን እስክትረሱ ድረስ ለነሱ ብቻ እንደከነፋችሁላቸው ባወቁ ሰዎች መገፋትና በሰዎች ልባችሁ መሰበር የሚመጣው ከመጠን ባለፈ ቅጥ ያጣ ደግነታችሁ ነው። ለዛ ነው አንዳንዴም ለራሳችሁ ማሰብና ራሳችሁንም ማዳመጥ እንዳለባችሁ አስረግጬ የምነግራችሁ። በዛሬው ቪዲዮ ከመጠን ያለፈ ደግነታችሁ በሕይወታችሁ ላይ የሚያስከትሉባችሁን አምስት ዋና ኪሳራዎችን እንመለከታለን። ስለዚህ ከዚህ በኋላ ከመጠን ያለፈ ደግነታችሁን አሳልፋችሁ ለማይገባቸው ሰዎች ከመስጠት እንድትቆጠቡ የሚያደርጓችሁና ብዙ የምታተርፉበት ስለሆነ እስከ መጨረሻው መከታተልን አትርሱ። ሰሪው ሲሰራኝ ጀምሮ ስሜት የሞላው አድርጎ ነው እኔም እንኳን እንዲህ ደግ ሆናችሁልኝ ቀርቶ ማለት ነው። ከመጠን ያለፈ ደግነታችሁን እየሰጣችሁኝ ያልተጎዳችሁት በእኔ ብቻ እንደሆነ ይገባኛል። ምክንያቱም እናንተ በምትሰጡኝ like እና comment ቪዲዮዎቼ ለብዙ ሰው ተደራሽ እንዲሆኑ እያደረጋችሁልኝ ነው። ለዚህ ሁሉ ሳትሰስቱ ለምትሰጡኝ ደግነት ደግሞ እኔም በምላሹ ብዙ ቁም ነገሮችን እንዳቀርብና በየቀኑ እናንተን ያስተምራሉ ብዬ ያሰብኳቸውን ጥሩ ጥሩ ቪዲዮዎችን እያዘጋጀው ነው። ዛሬም እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩ ስል እየጠየኳችሁ፣ በተጨማሪም ለዚህ ቻናል አዲስ ለሆናችሁ ደግሞ subscribe በማድረግና የደወል ምልክቷንም በመጫን የእኛ ቤተሰብ እንድትሆኑ ስል ጋብዛችኋለሁ። ወደ መልእክቱ እንግባ አሁን። ከመጠን ያለፈ ደግነታችሁ ከሚያመጣባችሁ ብዙ ኪሳራዎች መካከል የመጀመሪያው ሰጪ ሳይሆን ተቀባይ ሰዎችን ብቻ ታፈራላችሁ። አንዳንድ ጊዜ የድመት ባህሪን በሰዎች ላይ አይታችሁ አታውቁም? ክፉና በጣም ያስለቀሷችሁ ከባድ ጊዜያት የሰዎችን ማንነት ግልጽ አድርገው ያሳያችኋል። ከመጠን ያለፈ ደግነታችሁን ከመስጠትም በላይ ራሳችሁን የሰዋችሁላቸው ሰዎች የእናንተ ችግር ጊዜ ደግሞ ፊታቸውን ያዞሩባችኋል። በነበራችሁ ጊዜ ለነሱ ሁሉንም ነገር እንደሆናችሁላቸው ስታስታውሱት ነው። ከመጠን ያለፈ ደግነት ከመጠን ያለፈ መስጠት ነው። ከመጠን ያለፈ መስጠት ደግሞ ክብርን አያመጣላችሁም። የሚያመጣላችሁ ተቀባይ ሰዎችን ብቻ ነው። ለህዝቡ ሁሉ የ ATM machine ነው የምትሆኑት። ATM ሁሌ ሰጪ ቢሆንም ቢያንስ ያስቀመጡትን ነገር ብቻ ነው የሚሰጣቸው እንጂ ቀድሞ ካላስቀመጡ ምንም ነገር አያገኙም። መጨረሻችሁ ከሞኝ ደጃፍ ሞፈር ይቆረጣል የሚለው ተረት ሳይተረትባችሁ በፊት ቀድማችሁ ለራሳችሁ ደህንነት ቁሙ። ነገ ወድቃችሁ የሰዎች ከንፈር መምጠጫ ከመሆን ያለፈ ምንም ትርፍ ስለማታገኙ ቅድሚያ ለራሳችሁና ለቤታችሁ ሁኑ። ሰዎች በዚህ ምክንያት ሊጠሏችሁ ይችላሉ፣ አልፈዋችሁ ሊሄዱ ይችላሉ። ነገር ግን ምንም አትረበሹ። ምክንያቱም ጊዜ እንዳያልፋችሁ ብቻ ነው መጨነቅ ያለባችሁ። ዛሬ የወጣችሁ ፀሐይ ለሁሉም እኩል ብትሆንም ነገ የምትወጣው ግን ሌላ ናት። ዛሬም በመስጠት ብቻ የምታጠፉት ጊዜያችሁ ነገ ከእጃችሁ ሲጎላችሁ እና የሰው ፊት ማየት ብትጀምሩ ሁሉም ነገር የዛኔ ይቆጫችኋል። ሁሌ ሰጪ ብቻ በምትሆኑ ጊዜ ሌሎች ሰጪ ሰዎች ወደ ህይወታችሁ መምጣት ይፈራሉ። ምክንያቱም እነሱ መቀበል ብቻ ሳይሆን ለመስጠትም እጃቸውን ይዘረጋሉ፣ ሚዛን ይፈልጋሉ። እንደዛ አይነት ሰዎች ደግሞ ሰጪ ሰው ሆናችሁ ብቻ ስትገኙላቸው ታስፈራሯቸዋላችሁ። ገደብ የሌለው ደግነት ደግነት አይባልም። ሁሉም ነገር ልክ ሊኖረው ይገባል። በምላሹ ከሚሰጧችሁ በላይ በተደጋጋሚ መስጠት ራስን መበዝበዝ ነው። እውነተኛ ደግነት ማለት መስጠት ባለባችሁ ተገቢ ጊዜ የምትችሉትን ነገር መስጠት ነው። እምቢ ማለት ባለባችሁ ጊዜ ደግሞ እምቢ ማለት ስትችሉ ነው። ተቀባይነትን ብቻ ከእናንተ የለመዱ ሰዎች በትንሽ ነገር አያበቁም። ለመጀመሪያ ጊዜ ስትሰጧቸው ያመሰግናሉ። ሁለተኛ ጊዜ ደግሞ ምቾት ይሰማቸዋል። ሶስተኛ ጊዜና ከዛ በኋላ ደግሞ ከእናንተ መጠበቅ ብቻ ይጀምራሉ። ከዛም ያንን ከመጠን ያለፈ ሰጪነታችሁን ለማቆም ስታስቡና ገደብ ለማስቀመጥ ስትሞክሩ ላደረጋችሁላቸው ነገር በሙሉ አያመሰግኗችሁም፣ ይልቅ ይበሳጫሉ። ያ ነው ከመጠን ያለፈ ደግ የመሆን አደጋው። ጓደኛ ሳይሆን ጥገኞችን ነው የምትፈጥሩት። ስለዚህ ደግ መሆን መልካም ነው። ከመጠን በላይ ደግ መሆን ግን ተቀባዮችን ብቻ ይፈጥርባችኋል በዙሪያችሁ። ሁለተኛ ደግሞ ወርቃማ ጊዜያችሁን ታባክናላችሁ። ሌሎችን ደስ ለማሰኘት ብቻ የምታሳልፉት እያንዳንዱ ጊዜ ራሳችሁን ለመገንባት ማሳለፍ ከነበረባችሁ ወርቃማ ጊዜ ላይ እየሰረቃችሁ እያመጣችሁ ነው ለነሱ የምትሰጡት። ይህንን ማወቅ አለባችሁ። ነገ ሁሉም ነገር ካለፈ በኋላ እንደ እግር እሳት እንዳይሆንባችሁ ለምታደርጉት ነገር በሙሉ በጣም ትኩረት ልታደርጉ ይገባል። ምንም ጥቅም በምትኩ ሳይሰጧችሁ even ጊዜያችሁን በዋዛ አብራችኋቸው የምታሳልፏቸው ሰዎች ከምንም በላይ ውዱ ሀብታችሁን እየሰጣችኋቸው እንደሆነ እወቁት። ምክንያቱም ዛሬ ላይ በዋዛ ያለፈው አንድ ሴኮንድ ነገ ላይ ከየትም አምጥታችሁ አትመልሱትም። ሌሎች ስኬት ላይ እንዲደርሱ በመርዳት ራሳችሁን busy ስታደርጉ ለእድገት፣ ለስኬትና ደስተኛ እንኳን ሆናችሁ የምታሳልፉበትን ጊዜ ታባክናላችሁ። አንድ ያመለጣችሁ እድል ነገ ጸጸት ከመሆን ውጪ ተመልሶ አይገኝም። ይህንን የለመዱ ሰዎች እሺ ብቻ እንደምትሏቸው ስለሚያውቁ በተደጋጋሚ ደጅ ይጸኗቸዋል። ሌሎች ሰዎች ቤታቸውን እንዲሰሩ ጡብ በምታቀብሏቸው ጊዜ ነገ ቢቸግራችሁ እናንተን ለመርዳትና ለእናንተ ጊዜ ለመስጠት አሻፈረኝ የሚሉ ለወዳጅ መሳይ በዝባዦች ወርቃማ ጊዜያችሁን ፈሰስ ማድረግ አቁሙ። ካለፈ በኋላ የሚያስተምሯችሁ ብዙ ስህተቶች ልትሰሩ ትችላላችሁ። አሁን ያላችሁን ጉልበት፣ ያላችሁን ትኩረት፣ ያላችሁን time፣ ያላችሁን ችሎታ መቼም ስህተት ልትሰሩበት አይገባም። ነገ ልትቆጩበት አይገባም። በጣም ስነ ስርዓት አድርጋችሁ ኑሩ። የፈሰሰ ውሃ አይታፈስም። ፍቅር ብላችሁ ነገ ከማያዛልቃችሁ ሰው ጋር እንኳን ውድ ጊዜያችሁን አብራችሁ ማሳለፍ እድሜያችሁ ላይ ከመቀለድ በተጨማሪ ሌላ እናንተን የሚጠቅማችሁ መልካም ሰው ቢመጣ እንኳን በሩን ትዘጉበታላችሁ። ስለዚህ አንድ እውነታን ተቀበሉ። ደግነት ጥንካሬ ነው። ነገር ግን ከልክ ያለፈ ደግነት ግን ከወደፊት ህይወታችሁ ላይ ብዙ ነገርን የሚሰርቅባችሁ ድክመታችሁ ነው። ማደግን ከፈለጋችሁ ይህንን መማር አለባችሁ። ትክክለኛ ላልሆኑ ሰዎች ሁሌ እሺ እሺ በምትሉ ጊዜ የእናንተን እጣ ፈንታ ደግሞ እምቢ ያላችሁ እንደሆነ ቁጠሩት። እድሎች ደጋግሞ አይመጡም። አንዴ ወደ ህይወታችሁ ይመጣሉ። እናንተ ደግሞ የሌሎች ህይወትን በማሳመር busy ከሆናችሁ እነዛ እድሎች ተራምደዋችሁ ያልፈዋችሁ ይሄዳሉ። ደግ ሁኑ፣ ነገር ግን እውር አትሁኑ። ጊዜያችሁን ተከላከሉ፣ energy ያችሁን ተከላከሉ። ምክንያቱም ከመጠን ያለፈ ደግነት በስተመጨረሻ መዛልን፣ በሰዎች ተስፋ መቁረጥንና ባዶ እጅ መቅረትን ብቻ ሳይሆን ተመልሰው የማይመጡ በጣም ብዙ መልካም መልካም እድሎችንም ያስመልጧችኋል። ሶስተኛው ደግሞ ሰዎች ላይ ከመጠን ያለፈ ተስፋ እንድትጥሉ ያደርጋችኋል። ከመጠን ያለፈ ደግነት ሲኖራችሁ ሌሎች ሰዎችንም በዛው መነጽር ስለምትመለከቷቸው እነሱም እንደዛው ደግና ሁሉንም ነገር ያለ ስስት እንዲሰጧችሁ እንድትጠብቁ ያደርጋችኋል። ያን ሳያደርጉ ሲቀሩ ደግሞ ልባችሁ ክፉኛ ይሰበራል። ከልክ ያለፈ ደግነት ሰዎችን አያሻሽላቸውም፣ እናንተን ነው እውር የሚያደርጋችሁ። ቅጡን ያጣ ደግነታችሁ ሰዎችን እንደ ማንነታቸው መቀበል ትታችሁ እንዲሆኑ በምትፈልጉት መንገድ ብቻ እንድታዩአቸው ያደርጋችኋል። ለንቀቶቻቸው ራሳችሁ ሰበብ ታዘጋጁላቸዋላችሁ። ገደቦቻችሁን ሲተላለፉ ችላ ትሏቸዋላችሁ። ምክንያቱም አንድ ቀን ይቀየራሉ ብላችሁ ታስባላችሁ። ነገር ግን ድብቁ እንቆቅልሽ እዚህ ጋር ነው። የሰው ልጅ እናንተ ስለወደዳችሁት፣ ስላፈቀራችሁት፣ ከሌሎች የተሻለ ልዩ እንክብካቤ ስለሰጣችሁት፣ ትዳር አብራችሁ ስለመሰረታችሁት፣ ብዙ ነገራችሁን መስዋዕት ስላደረጋችሁለት አይለወጥም። ብቸኛው የሚለወጠው ራሱ ውስጡ የመለወጥ ፍላጎትና ቁርጠኝነት ሲኖረው ብቻ ነው። ከዛ ውጪ ጎዳና የለመደ ውሻን ቤት አምጥታችሁ የቤት ውሻ ላድርግህ ብትሉት ክፉኛ ይሰቃያል፣ እናንተንም ያሰቃያችኋል። ሌሎች ያደሙትን ደም እናንተ ላይ መጥረግ ይጀምራል። ሌሎች አካሉ ላይ ያኖሩበትን ጠባሳ በእናንተ ላይ አስተላልፎባችሁ መጨረሻም በሩ ክፍት ሲሆንለት ትቷችሁ ይሄዳል። ከልክ ያለፈ ደግነት እንደዚህ ነው ወጥመድ ውስጥ የሚያስገባችሁ። የውሸት ተስፋን ይመግባችኋል። ጠባቂ ትሆናላችሁ። ብዙ እድሎችን ለሰዎች ደጋግማችሁ ትሰጣላችሁ። ብዙ ጊዜያችሁን መስዋዕት ታደርጋላችሁ። ተስፋ ላይ ተንጠልጥላችሁ ስትቀሩ ግን እውነታው ከጎናችሁ አልፏችሁ ይሄዳል። ከነሱ የምታዩት ችሎታዎቻቸውንና ነገ ይሆናሉ ብላችሁ የተመኛችሁላቸውን ማንነት ነው። በዛ ስር የመረጡትን ማንነታቸውን ignore ታደርጉታላችሁ። ስለዚህ ሰዎችን እንደሆኑ ተቀበሏቸው እንጂ እንዲሆኑ በምትመኙላቸው መንገድ አትመልከቷቸው። አንድ ሰው ወደ ህይወታችሁ መጥቶ የኔ color ቀይ ነው እያለ ህይወታችሁ ላይ ቀይ መስመርን ማስመር ሲጀምር፣ አይ ቀይ አይደለም እያላችሁ እሱን እያጠፋችሁ ሌላ color መጻፋችሁን አቁሙ። በኋላ ክፉኛ የምትጎዱት እናንተው ናችሁ። ዛሬ ያስወገዷቸው የነሱ red flag ኦች ነገ እናንተ ላይ መዘዝ ያመጡባችኋል። ስለዚህ ይህን እውነት ያልሆነ ተስፋን ማለም በምታቆሙ ጊዜ ለሌሎች ለእናንተ ለሚገቧችሁ መልካም ሰዎች ቦታን ማዘጋጀት ትጀምራላችሁ። Promise ብቻ የማይገቡ ሰዎች፣ ቃላቸውን ጠብቀው ተግባራቸውን የሚፈጽሙ ሰዎች፣ የሚያከብሯችሁ እና ከእናንተ እኩል አስተዋጽኦ የሚያደርጉላችሁ ብዙ ሰዎችን ማፍራት ትጀምራላችሁ። ስለዚህ ደግነት መልካም ሆኖ ሳለ ከመጠን ያለፈ ደግነት ግን ለእናንተ የማይገቧችሁን ሰዎች እየታገሳችሁ ዘላለም እንድትቆዩ ያደርጋችኋል። አራተኛና የመጨረሻው ደግሞ የእናንተ ፍላጎቶች ችላ ይባሉባችኋል። ለራሳችሁ የማታስቡ ከሆነ ማን ነው ፊት ለፊታችሁ ቆሞ አይን አይናችሁን እያየ አንተ ሰው ስለ ራስህ care ማድረግ አለብህ፣ ስለ ሌሎች ብቻ ስትኳትን ራስህን ረስተሃል የሚላችሁ ማን ነው? ሞኝ አትሁኑ። ማንም ለእናንተ ህይወት ግድ አይሰጠውም። ያንን ደግሞ እንዲያደርገውም ግዴታ የለበትም። በሚያስገርም መልኩ ከመጠን በላይ መስጠትን ስትለምዱ የሆነ ነገር ቸግሯችሁ እርዳታ መጠየቅን እንኳን እንደ ጥፋት ነው የምትመለከቱት። ምክንያቱም አንድ ጊዜ pattern አስቀምጣችኋል እና በምትጠይቁ ጊዜ ሰዎች ያመነታሉ ለእናንተ ለመስጠት፣ መርዳት ስለማይችሉ ሳይሆን መቀበል ብቻ ስለለመዱ። እናንተን የቀረጿችሁ መስጠት ብቻ የሚያውቅ ሰው አድርገው እንጂ ሌላ ምንም እንከን የማይገጥመው አዲስ ፍጡር አድርገው ነው የሚያዩአችሁ። ይህ ደግሞ እናንተን ከመጉዳት አልፎ በነዛ ሰዎች ላይ ቂም እንድታቂሙ ያደርጋችኋል። እኔ care እንዳደረግኩላቸው እነሱ ለምን care አያደርጉልኝም ብላችሁ ታስባላችሁ። ምክንያቱም ያንን እንዲያደርጉ ያስተማራችኋቸው ደግሞ እናንተ ናችሁ። በእያንዳንዱ እሺዎቻችሁ ታሰለጥኗቸዋላችሁ። በዛ መንገድ ስትኖሩ ደግሞ ችላ ብቻ አይሏችሁም፣ ይረሷችኋልም ጭምር። ስለዚህ መከበር ከፈለጋችሁ ለሰዎች ገደብ እንዳላችሁ ማሳየት አለባችሁ። እናንተም ማሟላት ያሉባችሁ ፍላጎቶች እንዳሏችሁ ልታሳውቋቸው ይገባል። አቅማችሁን፣ አካላችሁን፣ ጊዜያችሁን፣ ገንዘባችሁን፣ ሁሉንም ነገር ለሁሉም ሰው መበዝበዝ የለባችሁም። ነገ እናንተም ጎጆ ይኖራችኋል። ነገ እናንተም ልጆች ይኖራችኋል። የጓዳችሁን ነገር ካሟላችሁ በኋላ ሲተርፋችሁ ለሌሎች ማሰብ ወይም ሌሎችን መርዳት ትችላላችሁ። ያንን ማድረግ ከተሳናችሁ ግን ከመጠን ያለፈው ደግነታችሁ እንድትወደዱ ሳይሆን እንዳትታዩና እንድትረሱ ነው የሚያደርጋችሁ። ስለዚህ ከመጠን ባለፈ ደግነት ራሳችሁን በመበዝበዝና እንደነዚህ አይነት ኪሳራዎች ውስጥ ከመግባት ራሳችሁን ጠብቁ። እነዚህ አራት አይነት ጉዳቶች እናንተ ላይ ከመድረሳቸው በፊት ለራሳችሁ እንድታስቡና ራሳችሁን እንድታድኑ ሲል የዛሬው ቪዲዮ መልእክቱን ያስተላልፋል።
ያላችሁን ሀሳብና አስተያየት ደግሞ comment ላይ ብታደርሱኝ በጣም ደስ ይለኛል። እስከ መጨረሻው ስለተከታተላችሁኝ በጣም ከልብ አመሰግናለሁ። ቀጥ ሰላም ቆዩልኝ።